ሰበር ዜና መስከረም 29 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ጀነራል ተሾመ ገመቹ ፋኖ ወደ አዲስ አበባ ለመምጣት ጦሩ በዝግጅት ላይ ነው ሲሉ ተናገሩ። ጀነራሉ ጦርነቱን ማሸነፍ ከፈለግን መልመጥመጥ አያስፈልግም፣ እግረኛ አያሸንፍልንም፣ ዶፍ ማዝነብ አለብን ሲሉም ተደምጠዋል። አማራን አስፈላጊ ከሆነ ጋዛ እናድርገዋለን ሲሉም ቃል በቃል ተናግረዋል። ጄኔራሉ እንደ ጄኔራል አበባውና አሰፋ ቸኮል ያሉም ለፈስፈሶች ጦርነቱን እንዳናሸንፍ አድርገውናል ሲሉም ከሰዋል። ብርሃኑ ጁላም ዶፍ ልናዘንብ ነው፣ 6 ፍሬ ሱ 35 ጀት ለመግዛት ሩሲያ ይሄድ ነው ብለዋል። ዝርዝር ዘገባ ይዘንበታል። በሌላ በኩል በአማራ ክልል የሚደረገው ውጊያም ተጠናክሮ ቀጥሏል። ፋኖ በወሎ ታላቅ ተጋድሎ እያደረገ ነው። ዛሬም ጋሸና ላይ ትንቅንቁ ሲቀጥል የወሎ በርካታ ክፍል በፋኖ እጅ ገብቷል። ጋሸናን ለማስለቀቅ የአብይ አህመድ ጦር እየተሰባሰበ መሆኑም ታውቋል። በቤተ አማራ ወሎ ያለውን ሁኔታ በሰፊም እናስቃኛችኋለን። ወዲህ ደግሞ ሸዋ ላይ ከባድ ኦፕሬሽን በፋኖ ተሰርቷል። የፋኖ ኃይሎች ሸዋሮቢት ገብተው የአየር ወለድ ኮማንዶን የሬሳ ክምር አድርገውታል። ከፍተኛ ባለማዕረግ የሰራዊቱ አመራሮችም መገደላቸው ተነግሯል። ዝርዝር ዘገባ ይዘንበታል። ወዲህ ደግሞ በፋኖ ኃይሎች በተፈጸመ ጥቃት ጎጃም ላይ በርካታ ያገዛዙ ጦር ክፉኛ ተመቷል። በፋኖ እጅም የገቡ ከተሞች አሉ። ቋሪት ያለው የብልጽግና ጦር በፋኖ ጦር ተከቧል። ዝርዝር ዘገባ ይዘናል። እንዲሁም ከፍተኛ የፋኖ አመራር ያደረገውን ንግግር በቪዲዮ ይዘናል፣ ትመለከቱታላችሁ። በሌላ በኩል ደግሞ ጎንደር ላይ ከፍተኛ የብልጽግና ጦር በመተማ ተማርኳል። በርካታው ደግሞ ሙት ሆኗል። ይህንንም በዝርዝር እንቃኘዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝቡ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታም ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኳቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ወሎ ላይ የብልጽግና ግብዓተ መሬት ወሎ ቤተ አማራ ምድር ላይ እየተፈጸመ ያለ ይመስላል። የአገዛዙ ኦህዴድ መሩ የብልጽግና ቡድን በአማራ ህዝብ ላይ በከፈተው ጦርነት ደቡብ እዝ፣ ምስራቅ እዝ፣ ሰሜን ምስራቅ እዝ፣ ሰሜን ምዕራብ እዝ፣ ማዕከላዊ ስምንተኛ እዝ ከነሙሉ ሜካናይዝድ ክፍላቸው ያሳተፈ ሲሆን ከነዚህም በተጨማሪ የአየር ወለድ ኃይል፣ አየር ወለድ ኮማንዶ እንዲሁም በባህር ኃይል በሸዋ ፋኖ የተደመሰሱት የባህር ኃይል ማሪን ኮማንዶ ክፍለ ጦርን ጨምሮ በአማራ ህዝብ ላይ በተከፈተው ጦርነት ያላሳተፈው ጦር የለም። አገዛዙ ባዮሎጂካል ጦርነትም በአማራ ህዝብ ላይ አድርጓል። የሕክምና ግብአቶችን በማገድ ህዝቡን ሕክምና ማሳጣት ልክ እንደ አንድ የጦር መሳሪያ መጠቀሙን ሚዲያችን በማስረጃ አስደግፎ ከዚህ በፊት ማሳየቱም አይዘነጋም። አሁን ደግሞ ከሰሞኑ ዘመቻ አባናደው የተረፈውን የሰሜን ምስራቅ እዝ ሰራዊት ጨምሮ ሰሜን ምዕራብ እዝ፣ ምዕራብ እዝ፣ ደቡብ እዝ ሰራዊትን ትላንትናና ዛሬ ወደ ምስራቅ አማራ ወሎ ቤተ አማራ ቀጠናም አስገብቷል። ጋሸና ግንባርን ለመክበብም ከወደ ባህር ዳር መኮድ የሰሜን ምዕራብና ሰሜን ምስራቅ እዝ ሰራዊትን በደብረ ታቦር ጨጨሆ በኩል አድርጎም መቄትና አካባቢው ላይ ማራገፉን ሚዲያችን አረጋግጧል። ይህ ኃይል ከመቄት ጀምሮ ደጋማውን የላስታ ቀጠናን ጨምሮ እስከ ብራፋፍ ማርያም ጋዛ ወረዳ እንዲሁም ኮልመስክ ድረስ ተንቀሳቅሶ ጋሸናን እንዲከብ የግዳጅ ስምሪት መሰጠቱንም ከውስጥ ምንጮች አረጋግጫለሁ። በተመሳሳይ የደቡብ እዝ የምዕራብ እዝ ሰራዊት ትላንት ምሽቱን በደሴ ኩታበር አቅጣጫም አድርጎ በፀሐይ መውጫ በኩል ዋድላና ደላንታን ይዞ እስከ ራስ አንጎት እስታይ ሻሪያ ገነት ቦይን አድርጎ ጋሸና እንዲገባ የግዳጅ ስምሪት እንደተሰጠው ሚዲያችን ከወታደራዊ ምንጮቹም ለማረጋገጥ ችሏል። የብልጽግና ኃይል ቤተ አማራ ላይ የብልጽግና መቀበሪያ ሆኖበታል። ይህንንም የሰሞኑ ዘመቻ አባናደው ጨምሮ ያለፉት ዓመታት አስመስክረዋል።
የብልጽግና ግብዓተ መሬት በወሎ ላይ እየተፈጸመ ያለ ይመስላል። በጋሸና ካሉ ሶስት ምሽጎች ሁለቱ መሰበራቸውን አርበኛ በፈንታው ከሚዲያዎች ጋር ባደረገው ቆይታም ተናግረዋል። የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች ጠንካራ ተጋድሎ እያደረገ መሆኑን የአፋብኃ ምስራቅ አማራ ቀጠና ሚኒልክ እዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው አስታውቋል። በሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጀነራል ውባንተ አባተ ኮር አሃድ የሆኑ ክፍለ ጦሮች ወደ ተቆጣጠራቸው ከተሞች ከፍተኛ ኃይል አሰልፎ የብልጽግና ኃይል ለማጥቃት መሞከሩን፣ ይህንን ጦር በመከላከል በመልሶ ማጥቃት ወደ መጣበት በመመለስ አስደናቂ ጀብዱ መፈጸሙን አርበኛው በማብራሪያው አክሎም ገልጿል። ሰሞኑን ምዕራብ አማራ ቀጠና ቴዎድሮስ እዝም የዞንና የወረዳ ከተሞችን እየተቆጣጠረ ያለበት ሁኔታ መኖሩን በመግለጽ አዲስ ዓለም ከተማን ለመውረር ከጅጋና ከደንበጫ ከተማ በብረት ለበስ በዙ 23ና በከባድ መሳሪያዎች ታጅበው የመጣን የብልጽግናን ኃይል በመከላከልና መልሶ በማጥቃት ተቀጥቅጦ መመለሱንም ቃል አቀባዩ አስታውቋል። በምስራቅ አማራ ቀጠና ሚኒልክ እዝም በአርበኛ ደማሊ የታወጀው ዘመቻን መቀጠሉንና የዞን ከተሞችን፣ የወረዳ ከተሞችን፣ በርካታ የሚባሉ ወታደራዊ ገዢ መሬቶችም በሰሜን ወሎ፣ ደቡብ ወሎና ምዕራብ ወሎ አጠቃላይ ቤተ አማራ ቀጠና መቆጣጠር መቻላቸውን የፋኖ ቃል አቀባዩ ገልጿል። ሙጃ ገዢ የሚባል የአገዛዙ የዘመቻ ስምሪት ማዘዣና በርካታ ቀጠናዎችን አስተሳስረው ይመሩበት የነበረ ቦታ ነበር ያለው አርበኛው እሱን በመቆጣጠራችን ነው ብልጽግና እንዲፍረከረክ ያደረግነው ሲልም አስታውቋል። ሌላኛው የብልጽግና ኃይል የተሰበሰበበት ገዢ መሬት ጋሸና መሆኑን፣ ይኸውም ስትራቴጂክ ቦታ ወደ ተለያዩ አቅጣጫዎች የሚወስድ የዘመቻ ስምሪት መነሻ መሆኑን፣ በዚህም ካሉት ሶስት ምሽጎች ሁለቱም ምሽጎች በመስበር ከተማዋን የተቆጣጠርንበት ሁኔታ ላይ ያለን ሲሆን በቀጣይ ሙሉ በሙሉ ለመቆጣጠር ወታደራዊ በላይነት ይዘናል ሲል የፋኖ ቃል አቀባዩ ተናግሯል። በጋሸና ሁለት ምሽጎች ሲሰበሩ በየመጠጥ ቤቱ ተቀምጦ የነበረ ስነ ልቦናው የተሰለበ ሰራዊት መሳሪያውን እየጣለ ሲሸሽ የነበረበት ሁኔታን መታዘቡን የገለጸው አርበኛው በእግረኛ ሰራዊቱ ብልጽግና ያጣውን ድል የመጨረሻ አቅሙን በመጠቀም ተደጋጋሚ የድሮን ጥቃት መፈጸሙን፣ ነገር ግን የፋኖ ኃይል ከፍተኛ ጥንቃቄ ስለሚያደርግ ጉዳት እንዳልደረሰበትና በዘፈቀደ የሚጣለው ድሮን ንጹሐንን እየጎዳ እንደሆነም ገልጿል። አክሎም አርበኛው ሚሊሻ፣ አድማ ብተና፣ ፖሊስ፣ ሆዳደር ባንዳዎች ውጊያውን አበላሻችሁ በሚል ተረሽነዋል። እርስ በእርስ በመጠራጠር ያሉ ናቸው። በዚህም በቅርቡ በርካታ የቤተ አማራ አካባቢዎች ነጻ የሚወጡበት ሁኔታ መኖሩንም ጠቁመዋል። ከወልዲያ እስከ ሐይቅ ጃሪ፣ ከወልዲያ ወደ ባህር ዳር መስመር እስከ ጋሸና ያሉ ዋና መስመሮች በምስራቅ አማራ ሚኒሊክ እዝ መያዛቸውንም አረጋግጠዋል። ከጋሸና በኋላ ያሉትን ደግሞም በሰሜን አማራ ቀጠና በበላይ ዘለቀ እዝ መያዙን በመግለጽ አጠቃላይ አማራ ክልል የገባው ኃይል ባህር ውስጥ እንደገባም ይቆጠር ሲል አርበኛው አያይዞ ገልጿል። የኦህዴድ ሰራዊት በሸዋና በቤተ አማራ የውጊያ ግንባሮች በከፍተኛ ሁኔታ ተደምስሷል። በፋሽስቱ ኦህዴድ ተላላኪ በመሆን በአንድ ዓመት ሁለት ጊዜ ማዕረግ እድገት በተሰጠው በሜጀር ጀነራል አበባው ሰይድ የሚመራው የፋሽስቱ ነብሰ በላ ኦህዴድ 101ኛና 102ኛ አየር ወለድ ክፍለ ጦሮች በወረኢሉ ቤተ አማራና በወረትና ጅሩም የሸዋ ግንባሮች እንዲሁም የወሎ ግንባሮች ከፍተኛ ውጊያ ሲያካሂዱ ውሏል። በተደረጉ ውጊያዎችም የአማራ ፋኖ ሰራዊት ከፍተኛ ድሎችን ተጎናጽፏል። አበባው ሰይድ የተባለ ጀነራል በአንድ ዓመት ውስጥ ሁለት እድገት ያገኘ ጀነራል ማለት ነው። በከፍተኛ ሁኔታ ውርደትንም ተከናንበዋል። ይህ በእንዲህ እንዳለ ደግሞ በምስሉ ላይ የምትመለከቱት በጎንደር የተያዘ ምርኮኛ ነው። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች ኮር በትላንትናው ዕለት በመተማ ግንባር ሽመል ጋራ ላይ ባደረገው ከባድ ውጊያ በለስ ቀንቷቸው የተማረኩ የአብይ አህመድ ስልጣን አስጠባቂ የነበሩ ወታደሮች ናቸው። ቀሪዎቹ በርካታ ቁጥር ያለው የዚህን የምርኮ 3 እጥፍ የሚሆን የብልጽግና ጦር ሙሉ ለሙሉ በፋኖ ጦርም ተደምስሷል። አሁን በቀጥታ ከሸዋ ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የድል ዜና ከሸዋሮቢት። የአማራ ፋኖ ራምቦ ክፍለ ጦር በሸዋሮቢት ከተማ በ103ኛ አየር ወለድ ክፍለ ጦር ላይ የተሳካ የከተማ ውስጥ ኦፕሬሽን ማድረጉን ክፍለ ጦሩ አስታወቀ። ሰሞኑን በሁሉም የሸዋ ቀጠና የጀመረው በአይነቱ ለየት ያለ የተቀዳጀ አውደ ውጊያ ተጠናክሮ የቀጠለ ሲሆን በዛሬው ዕለት መስከረም 29 ቀን 2018 ዓ.ም ከሌሊቱ 10 ሰዓት ጀምሮ የአጼ አምደ ጽዮን ኮር አካል የሆነው ጀግናው ራምቦ ክፍለ ጦር በርካታ ምሽጎችን በመስበር በሸዋሮቢት ከተማ ልዩ ከተማ ውስጥ ኦፕሬሽን ማድረጉን የክፍለ ጦሩ የህዝብ ግንኙነት ክፍል ኃላፊው አስታውቋል። የአማራ ፋኖ ህዝባዊ ድርጅት አፋሃድ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር በታላቁ አርበኛ ስንታየው ማሞ ስም የተሰየመው ጀግናው ራምቦ ክፍለ ጦር በአገዛዙ 103ኛ አየር ወለድ ክፍለ ጦር ላይ በድቅድቅ ጨለማ በሁለት አቅጣጫ ተስቦ በመግባት ከሌሊቱ 10 ሰዓት ጀምሮ የተቀናጀ ጥቃት ፈጽመዋል። የራምቦ አናብስቶች በአገዛዙ ወንበር አስጠባቂ ኃይል ላይ በሁለት አቅጣጫ ወደ ከተማ ዘልቀው የገቡ ሲሆን በቡሬ ተራራና መርዬ በተባለ አቅጣጫ በመሸገበት ካምፕ ድረስ ዘልቀው በመግባት ክፍለ ጦሩ በወሰደው ድንገተኛ መብረቃዊ ጥቃት በምሽጉ ላይ የነበረው በርካታ የአገዛዙ ወራሪ ሰራዊት ሙሉ በሙሉ የደመሰሱት ሲሆን በህይወት የተረፈው የጓዱን አስክሬን ጥሎ ሲሸሽ በተለምዶ ምርጥ 50 ተብሎ የሚጠራው የሚሊሻ ስብስብ ከተደበቁበት መስጂድና ቤተ ክርስቲያን ውስጥ ወጥተው መፈርጠጣቸውንም ክፍለ ጦሩ አስታውቋል። የክፍለ ጦሩ የቃኝ ፋኖ ሰራዊት ከሻለቃ ጋር ባደረጉ ከፍተኛ መናበብ በቀይ ቦኔቶ ለባሹ የ103ኛ አየር ወለድ ኮማንዶና የጥምር ጦሩ ስብስብ ላይ በተወሰደው መብረቃዊ ጥቃት ከፍተኛ ድልም ተመዝግቧል ሲሉም የፋኖ ኃይሎች አስታውቀዋል። የአማራው ባንዳ ተብሎ የሚጠራው ለሆድ ያደረ የሚሊሻ ስብስብ የጓዱን አስክሬንና ከሞት የተረፈውን ቁስለኛ እየጣለ እግሬ አውጪኝ ብሎ ሳያነሳም ሲፈረጥጥ የነፍስ ወከፍ መሳሪያና ወታደራዊ አልባሳትን ጨምሮም በርካታ ሰነዶች በምርኮ በፋኖም ተይዘዋል። ይህ በእንዲህ እንዳለ በተገኘው መታወቂያ መሰረት ከፍተኛ ማዕረግ ያላቸው የመከላከያ አመራሮች በፋኖ ጦር በተወሰደባቸው መብረቃዊ ጥቃት መደምሰሳቸው ተረጋግጧል። ወደ ጎጃም አልፋለሁ። ሆንዳሽ ጅጋ የብልጽግና ኃይል ለመግባት ቢሞክርም ተረግጦ ተመለሰ። እንዲሁም ማክሰኝት ማታ መረጃ ጥሎ ላለመሄድ ሲል ተቋማትን ማቃጠሉም ተነግሯል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አረዝ ዛውዳሞት ብርጌድ በምዕራብ ጎጃም ዞን ውስጥ ከሚገኙ ከተሞች ውስጥ ከዞኑ ከተማ በ3ና በ7 ኪሎ ሜትር ርቀት የሚገኙት የሆንዳሽ ቀበሌንና የጅጋ ከተማ አስተዳደርን ለማስለቀቅ የብልጽግና ኃይል ያለ የሌለ ኃይሉን ሰብስቦ የመጣ ቢሆንም ሆንዳሽ ልዩ ስሙም ጠሚም የሚባል ቦታ ላይ ከባድ መሳሪያ ጭኖ ቢመጣም 3 ሙትና ከ11 በላይ ቁስለኛ ይዞ በሩጫ መመለሱም ተነግሯል። ከዚህ ጋር በተያያዘ በተለይም አገዛዙ ሲፈረጥጥ የመንግስት መስሪያ ቤቶችን አቃጥሎ መፈርጠጡም ተነግሯል። ይህ በእንዲህ እንዳለም አሁን በተሰማ ሌላ መረጃ ደግሞ ጅጋ በፋኖ መያዟን ተከትሎም ቋሪት ያለው ኃይል ስለተቆረጠ እግሩ ወደ መራው እግሬ የዛሬ አውጭኝ እያለ እየፈረጠጠ መሆኑም ተነግሯል። ፋኖም 90 ዲግሪ ከቦት እያስጨነቀው ነው። ካድሬም አብሮ እየፈረጠጠ መሆኑም ተገልጿል። ይህ በእንዲህ እንዳለ ፋኖ ወደ አዲስ አበባ ለመምጣት ጦሩ በዝግጅት ላይ ነው፣ ሳይቀድሙን እንቅደም ሲሉ ጀኔራል ተሾመ ገመቹ ተናገሩ። ጀኔራሉ እንደ አበባው ታደሰና አሰፋ ቸኮል ያሉ የማይታመኑ ሰዎች እያስጠቁን ነው ሲሉ የኦሮሞ ጀኔራሎች ተነጥለው ባደረጉ ስብሰባ ላይ ተናግረዋል። ስልጣን ከኦሮሞ እጅ እንዳይወጣ ከፈለግን ዛሬ ላይ የምንወስነው ውሳኔ እጅጉኑ ወሳኝ ነው ሲሉም ተደምጠዋል። ጀኔራል ተሾመ ገመቹ ባለጊዜ ከተባልን አይቀር ጊዜያችንን መጠቀምና መጠበቅ አለብን ሲሉም ተናግረዋል። አማራ ክልል እየተደረገ ያለው ውጊያ እዚህ ደረጃ የደረሰው እንደ ጀኔራል አበባውና አሰፋ ቸኮል ያሉ ልፍስፍስ ጀነራሎችን ባንዳዎች ስለመሩት ነው ሲሉም ተደምጠዋል። ከዚህ በፊት በጀነራል አበባውና በጀነራል ተሾመ ገመቹ መካከል ከፍተኛ ጸብ ተነስቶ እንደነበረም አይዘነጋም። በተለይ ከወሎ የፋኖ ጥቃት በኋላ ጀነራል ተሾመ ገመቹም አሁንም የምንሽኮረመም ከሆነም ነገ ከነገ ወዲያ ስልጣኑን አስረክበን መሮጥ ይሆናል ስራችን ሲሉም ተደምጠዋል። በንግግራቸው ንጹሐን ቤተክርስቲያን ገለመሌ እያለን መልመጥመጥ አያስፈልግም፣ አስፈላጊ ከሆነ ጋዛን አማራ ክልል መድገም አለብን ሲሉም ቃል በቃል በስብሰባው ላይ መናገራቸውን የወታደራዊ የመረጃ ምንጮቻችን ገልጸውልናል። ጀነራሉ ሰራዊቱ በእግረኛ ውጊያ ከጨዋታ ውጪ መሆኑን በመግለጽ አሁን ፈጣሪ የሰጠንን ጸጋ ልንጠቀምበት ይገባል፣ ሳይመረጥ ዶፍ ሊዘንብበት ይገባል፣ ዓለም ምን ይላል ብለን ፈቀቅ ማለት የለብንም ሲሉም ተናግረዋል። ዛሬና ትላንት ዝም ማለታችን እዚህ አድርሶናል፣ ነገን ግን ለልጆቻችን ስንል ዝም አንልም ሲሉም ተደምጠዋል። አሁን ላይ ከአማራ ክልል አልፈው ወለጋና አዲስ አበባ አፍንጫ ስር ጥቃት የሚፈጽሙት በእኛ ደካማነት ነው ሲሉም የፋኖ ኃይሎች ወለጋ ላይና አዲስ አበባ አፍንጫ ስር ውጊያ እያደረጉ መሆኑንም አስታውቀዋል።
ነገ ደግሞ አዲስ አበባን እናስረክባለን። አሁን የምነግራችሁ የሚሆን ነው። እነሱ አዲስ አበባን ለመያዝ ዝግጁ ነን እያሉ ነው፣ እኛስ ምን እያለን ነው ሲሉም ጥያቄ አዘል ንግግር አድርገዋል። ከጀነራል ተሾመ ገመቹ በኋላ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ለዚህም ነው 6 ፍሬ ሱ 35 ከሩሲያ ልንገዛም ገበያ የወጣ ነው ሲሉም ለጀነራል ተሾመ ገመቹ ንግግር ምላሽም ሰጥተውታል። በመጨረሻም አርበኛ በፈንታው በወሎ ስለተገኙ ድሎች የሚለውን አድምጠን እንመለስ።
ለዚህ ድል አጠቃላይ ሙሉ ቤተ አማራ ላይ ሚኒሊክ ዕዝ ድል እንዲቆናጠጥ ያደረገው በጣም ገዥ የሚባለውንና ቁልፍ ወታደራዊ ቦታ የሚባለውን የሙጃ ከተማን አጠቃላይ ጊዳን ወረዳን ሙሉ ለሙሉ በቁጥጥር ስር ያስገባንበትና ድሎች የተጎናጸፍንበት ሁኔታ ታስታውሱታላችሁ። ከዚህ ከሙጃው ድል በኋላ ሙጃ በጣም ከፍተኛ ቦታ ገዥ የሚባል የዘመቻ ስምሪታቸው መጀመሪያ በርካታ ቀጠናዎችን አስተሳስረው ይመሩበት የነበረ ቦታ ነው። እሱም በመቆጣጠር ጠላት ላሊበላ አካባቢ እንዲሰባሰብ፣ ጋሸና አካባቢ እንዲሰባሰብ፣ እንዲሁም ወልዲያ ዙሪያ እንዲሰባሰብና በርካታ የሚለውን ደግሞ እግረኛ ሰራዊት ከሚሊሻም ከምንም ከምንም በመሰብሰብ ኮማንዶ አመጣሁ እያለ ቀይ ቦኔት እያለበሰ ወደ ወልዲያም እያስገባበት ያለው ሁኔታ አለ። ወደ ራያ ቆቦ አሁንም በሰፊው ኃይል እያስገባ ያለበት ሁኔታ አለ። ይሄ ሁሉ እንዲናጋ ያደረግንበት ትልቅ ድል የተመዘገበበት ሁኔታ ነው ያለው። ከዛ ፈርሶ ከተሰባሰቡባቸው ቀጠናዎች መካከል ጋሸና በጣም አሁንም ወታደራዊ ቁልፍ ገዥ መሬት ከሚባሉት ቀጠናዎች መካከል አንዱ ወደ ተለያዩ አቅጣጫዎች የሚወስድ በጣም ገዥ መሬት ለዘመቻ ስምሪት መነሻ የሚሆን አሁንም ቁልፍ ወታደራዊ ቦታ ነው። ጋሸና አካባቢ የአድማ ብተና፣ ሚሊሻ፣ ፖሊስ፣ ካድሬ አጠቃላይ የአራት የአምስት ወረዳ ካድሬ እንዲሁም የዙፋን ጠባቂ ሰራዊቱ መከላከያ የሚባለው ከሁሉም አካባቢ የፈረሰው እዛ አካባቢ እንደተሰባሰበ ይታወቃል። እዛው በተሰባሰበበት ማጥቃት በማድረግ ካሉት ሶስት ምሽጎች ሁለት ምሽጎችን በመስበር አሁንም ከተማዋን እስከ ፖሊስ ጣቢያው ድረስ ዘልቆ በመግባት በከፊል የተቆጣጠርንበት፣ በቀጣይም ሙሉ ለሙሉ ከተማውን መቆጣጠር የምንችልበት ወታደራዊ የበላይነት ያለበት ነባራዊ ሁኔታ ነው ያለው። ከዚህ ጋር ተያይዞ አገዛዙ በእግረኛ ሰራዊቱ ምንም ማድረግ አልቻለም። የድሮን ጥቃቶችን በተደጋጋሚ እየጣለ ወታደሩ መውሰድ ያለበትን ከፍተኛ ጥንቃቄ ስለሚወስድ ንጹሐኖችን እየመታ ያለበት ሁኔታ አለ። አጠቃላይ ወደ የድሮን ጥቃቱ በዚህ በዘመቻ አርበኛ አደማሊ ወደ 20 እየደረሰ ያለበት ሁኔታ አለ። በዚህ ሂደት ውስጥ በጣም በርካታ ንጹሐኖች ናቸው እየተጎዱ ያሉት። ይህ እንግዲህ በእግረኛ ሰራዊቱ ምንም ማድረግ ስላልቻለ ነው። የእግረኛ ሰራዊቱ በዚህ ሰዓት እንደው ካለው ነባራዊ ሁኔታ ጋር ተያይዞ አንድ መጥቀስ የምፈልገው ነገር በሰሜኑ ጦርነት የብርሃኑ ጁላ መከላከያ የታዘብነው ነገር ምን ነበረ መሰላችሁ? ፈርሶ ይሸሽ በነበረበት ሰዓት ወንዝ የሚያሻግሩትን ገበሬዎች መሳሪያ ይሰጥ ነበረ የብርሃኑ ጁላ መከላከያ። ሴት የመከላከያ አባል እህቶቻችን ደግሞ ሬንጀራቸውን በቀሚስና በነጠላ ለመቀየር መሳሪያቸውን ይሰጡ ነበር። በዛ ደረጃ ስነ ልቦናው ወኔው የተሰለበ መከላከያ እንደነበረው እናስታውሳለን። ፋኖ ሆነን እየታገልን ማለት ነው። አሁን ደግሞ በዚህ ሰዓት ደግሞ በሰሞኑ በዘመቻ አርበኛ አደማሊ የብርሃኑ ጁላ መከላከያ በዚህ ስነ ልቦና ደረጃ ላይ እንደሚገኝ 100% መናገር እንችላለን። በዛ ደረጃ ነው ያለው። ትላንትና ጋሸና ሁለት ምሽግ ሲሰበር በመጠጥ ቤትም በተለያዩ ሬስቶራንቶችም ምንም እየገባ መሳሪያውን እየጣለ እየሸሸ ያለበት፣ አድማ ብተና፣ ፖሊስ፣ ሚሊሻ እና ሌላው ይሄ የአማራ ወዳደር ኃይል ደግሞ በፋኖ የተደረገለትን ጥሪ የተቀበለው እየተቀበለ ያልተቀበለው ደግሞ ውጊያውን አበላሸህ በሚል በሰበብ አስባቡ እየተረሸነ እየተደመሰሰ በመከላከያ እየተመታ ያለበት በከፍተኛ መጠራጠር ውስጥ ያሉበትና አጠቃላይ በቅርብ ጊዜ ውስጥ በጣም በርካታ የቤተ አማራ አካባቢዎች ካገዛዙ ነጻ የሚወጡበት ወታደራዊ ቁመና ላይ እንገኛለን። እንደሚታወቀው ከወልዲያ ጀምሮ እስከ ሐይቅ ጃሪ ድረስ ሙሉ የፌዴራል መስመሩ በፋኖ ነው። ከወልዲያ ጀምረህ ደግሞ ወደ ባህር ዳር መስመር እስከ ጋሸና እና ከዛ በላይ ድረስ አሁንም በፋኖ ቁጥጥር ስር ያለ ነው። የበላይ ዘለቀ እዝ ከዛ ተቀብሎ በርካታ ቀጠና እንደዚሁ የተያዘበት፣ በጥቅሉ ወደ አማራ ክልል የገባ ጠላት ባህር እንደገባ ይቆጠራል እንደተባለው መውጣት በማይችልበት ደረጃ እዚሁ የሚችለውን እያደረገ እጅ እየሰጠ እየተከላከለ ያለበት ሁኔታ ነው ያለው። ከዚሁ ከጋሸና በተጨማሪ በሚኒሊክ እዝ ደቡብ ወሎና ምዕራብ ወሎ እያደረጋቸው ባሉ ተጋድሎች በትላንትናው ዕለት በደቡብ ወሎ በጣም ቁልፍ የሚባለውን ቦታ ወረኢሉ ከተማን የተቆጣጠርንበት ሁኔታ አለ። ከወረኢሉ አቅራቢያ በቅርብ ርቀት የሚገኙ ደግሞ ካቤ እና ሰኞ ገበያ የሚባሉ ከተሞችንም የተቆጣጠርንበት ሁኔታ አለ። በዛሬው ዕለት ወረኢሉን ለማስጣል አሁንም ከፍተኛ ትንቅንቅ እያደረገ ያለበት ሁኔታ አለ። አገዛዙ በተለይ በአየር ኃይሉ የድሮን ጥቃቶችን እየፈጸመ ንጹሐኖችንም ጭምር ጉዳት እያደረሰ ያለበት ነባራዊ ሁኔታ ነው ያለው። የሆነ ሆኖ በጣም አሉኝ ስራ ሰርቼባቸዋለሁ የሚላቸውን የደቡብ ወሎና የምዕራብ ወሎ ወረዳና የዞን ከተሞች በተለይ ወረዳዎችን እየተቀማ በፋኖ ቁጥጥር ስር እየገቡ ያሉበት ሁኔታ አለ። ከዚህም ጋር ተያይዞ አሃዶችን የማልጠቅሰው በአምስቱም የቤት አማራ የሚኒሊክ ዕዝ ኮሮችና የእዙ ልዩ ዘመቻና ተወርዋሪ ሻለቃ ሁሉም ተጋድሎዎች እየተደረጉ ስለሆነ እንደ አጠቃላይ እንደ ዘመቻ አርበኛ አደም አሊ አሃዶችን የማልጠቅሰው ከዛ አንጻር ነው። የሚገኙ ድሎችን የተገኙ ንብረቶችን ስንጠቅስ ያገኙ የማረኩትን አሃዶች በጽሁፍም በዚህ መንገድም ማስረጃ እያቀረብን የምናደርሳችሁ ይሆናል። አጠቃላይ የተጋድሎ መረጃዎቹ እነዚህን ይመስላሉ።
ከልብ አመሰግናለሁ አርበኛ አበበ ፈንታው። ከጋዜጠኞች የሚቀርብ ጥያቄ አለ?
አመሰግናለሁ። ተስፋዬ ወልደስላሴ ነኝ ከብላክ ላየን ሚዲያ። ወታደራዊ ድሎቹን ሰምተናል አርበኛ አበበና በተለይ እንደ ሚኒሊክ እዝ ከ14 ከ15 በላይ ወረዳዎችን ተቆጣጥራችሁ ትገኛላችሁና ከወታደራዊ ስራው ጎን ለጎን ህዝብ የማረጋጋት፣ ህዝብ የማወያየት፣ አስተዳደራዊ ስራዎች የመስራት የፖለቲካ ክንፉ እንቅስቃሴ ምን ይመስላል? አንደኛው ጥያቄ እሱ ነው። ሁለተኛው ጥያቄ የመንግስት ኮሚኒኬሽን የሚባሉ ገጾች ወረኢሉ ሰላም ነች፣ ምንም ነገር የለም እንዲህ የመሳሰሉት ፎቶዎች ይለቃሉና ከእሱ ጋር እያይዘ ምን ማለት እንችላለን?
አመሰግናለሁ ተስፍሽ። እንግዲህ ከዚህ ከነጻ ቀጠናዎች ጋር ተያይዞ እንደጠቀስከው በጣም በርካታ ወረዳዎችን የተቆጣጠርንበት ሁኔታ ነው ያለው። ወረዳ ሲባል የከተማ አስተዳደር መቀመጫዎችም የገጠር ወረዳዎችም የዙሪያ ወረዳም መቀመጫው በተመሳሳይ ስለሆነ እነዛን ጨምሮ በርካታ ገጠርና የከተማ ቀበሌዎችን፣ የወረዳ ከተሞችን፣ ዞኖችን ከበባ አድርገን ያለንበት ሁኔታ ነው ያለው። ነጻ ያወጣናቸው ቀጠናዎች ህዝብ በማወያየት ህዝብ ጋር ውይይት በማድረግ ህዝባችን የወደደውን የፈቀደውን መሪ እየመረጠ የህዝብ አስተዳደር መዋቅር እየዘረጋን ያለንበት ሁኔታ አለ። ከፍተኛ ውይይት አለ። በተለይ ህዝቡ በዚህ በዘመቻ አርበኛ አደም አሊ ወይም አባናደው አገዛዙ ንጹሐኖችን ጨምሮ መሰረተ ልማቶችን፣ ጤና ተቋማቶችን፣ የጤና ባለሙያዎችን ጨምሮ እናቶች፣ ህጻናቶች በግፍ የተጨፈጨፉበትን ሁኔታ በማየቱ ልጆቻችን የምትሉት የምትናገሩት ሁሌ በቤተ ክርስቲያን፣ በመስጊድ፣ በሰደቃ፣ በፍታት ስትናገሩ የነበረው ነገር በሙሉ እውነት መሆኑን አይተናል። የአብይ አህመዱ አገዛዝ፣ የብልጽግና አገዛዝ የአማራ ህዝብ ላይ ዘር ማጥፋት እየፈጸመ እንደሆነ ሳንቃ ጤና ጣቢያን በድሮን ሲያወድም፣ ንጹሐኖችን ሲገል፣ የጤና ባለሙያዎችን ሲገል፣ ሲጨፈጭፍ ያየንበት ሁኔታ አለ። ይሄ ግልጽ ማሳያ ነው በሚል ህዝቡ አስተያየት እየሰጠ ያለበት ነባራዊ ሁኔታ አለ። አጠቃላይ እየደረሰ ያለውን በደል ህዝባችን በዚህ ድል በዚህ ከፍተኛ ነጻነት እንደተሰማው እየገለጸ ያለበት ሁኔታ አለ። እንደዚህ አይነትና መሰል ውይይቶች እየተካሄዱ ህዝቡ የወደደውን የፈቀደውን መሪውን እየመረጠ የህዝብ አስተዳደር መዋቅር እየዘረጋን መዋቅሩ ራሱን የቻሉ የጸጥታ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ፍርድ እንዳይጓደል ለጊዜው በህግ ባለሙያዎች ጭምር እስከሚደራጅ ማለት ነው። በከፊል እየተደራጀ ነው። ሙሉ ለሙሉ እስከሚደራጅ የአማራ ህዝብ ብዙ እሴቶች አሉት። እነዛን እሴቶቹን ተጠቅሞ ሰላሙን እያስከበረ ጀርባችንን ነጻ እያደረግን ጀርባችንን ሰላም እያደረግን ደጀን እየፈጠርን ወደፊት ግንባር ቀደሙ ፋኖ ለትግሉ ወደ ድል ግስጋሴውን እያደረገ ያለበት ነባራዊ ሁኔታ ነው ያለው። ይህንን እያጠናከርን መዋቅር እየዘረጋን ህዝብ እያወያየን አስተዳደራዊ ሁኔታዎቹን ጤናማ እያደረግን ጀርባችንን ነጻ እያደረግን እየሄድን ያለንበት ሁኔታ ነው ያለው።
አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።